በምስራቅ ጎጃም ዞን ጎዛምን ወረዳ እነራታ ቀበሌ የሚገኘው ይህ ቦታ ከጥቂት ዓመታት በፊት ገጽታው እንዲህ እንዳሁኑ በአረንጓዴ ችግኞች እየተሸፈነ አልነበረም። ይልቁንም የተራቆተና ምንም አይነት አረንጓዴ እጽዋት የማይታዩበት ቦታ እንደነበር የአካባቢው አርሶ አደሮች ያስታውሳሉ።
ከዚህ ቀደም ይሄ እንዳለ በጎርፍ የተሸረሸረ ነበረ። ከብቶችም በጎችም ዝም ብለው ልቅ ይውል ነበረ። በጣም ተጎድቶ ነበረ መሬቱ። አሁን በግብርና ምክንያት በተፋሰስ እያስተባለና በአረንጓዴ አሻራ እያስተባለ ችግኞችን እንዲተከሉ ተደረጉ። ይኸው አሁን መሬቱ በመዳን ላይ ይገኛል።
እስኪ አሁን ከቴም እንዲያለ ለምለም አይተናል፣ ደስ ብሎናል። እያጭርን እየወሰድን ድርቆሽ እያደረግን ተደስተናል።
በቀበሌው የአርሶ አደሩ ችግኝን የመትከል ልምድ ከዓመት ወደ ዓመት እየጨመረ መምጣቱን የሚናገረው የቀበሌው የተፈጥሮ ሀብት ጥበቃ ባለሙያ አቶ ዋጋው በላይ በዚህ ዓመትም የአረንጓዴ አሻራውን ለማስቀጠል ችግኞች ከወዲሁ ተዘጋጅተዋል ብሏል።
1.7 ሚሊዮን ችግኝ በማዘጋጀት በአጠቃላይ የችግኝ ዝርያችን ከአረንጓዴ አሻራ ጋራ ከደን ልማት ጋራ በተያያዘ ጽድ፣ ዲከረንስና ትሩሊሰርን የመሳሰሉትና ያፈላን አሁን የምታዩቸው እነዚህን እዚህ አካባቢ የተራቆተ ስለሆነ በቦረቦር በልዩነት ለመትከል ከ8 ሄክታር በላይ የሚሆን ቦታ ለይተናል።
የምስራቅ ጎጃም ዞን የግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ በዞኑ ከ24 ሺህ ሄክታር በላይ መሬት በዚህ ዓመት በአረንጓዴ አሻራ መርሃ ግብር ለችግኝ መትከያነት መዘጋጀቱን ገልጸዋል።
በዚህ ዓመት ወደ 271 ሚሊዮን ችግኝ እናዘጋጃለን ብለን አቅደናል። ወደ 189 ሚሊዮን ችግኝ ለቆጠራ የደረሰ አለ። ከዚህ ውስጥ ደግሞ ወደ 32.1 ሚሊዮን የሚሆነው አገር በቀል ችግኝ ነው። ስለዚህ ይሄ ከአንድ ጀንበር ተከላ ጋር አያይዘን የምንመራው ይሆናል በሚል በእቅድ አካተን እየሰራን ያለንበት ሁኔታ ነው ያለ። ይህ ብቻ አይደለም። የቡና ችግኝ፣ የቆላ ፍራፍሬ፣ የደጋ ፍራፍሬ ችግኝም በተመሳሳይ ችግኝ ጣቢያዎቻችን ላይ ለማዘጋጀት ጥረት የተደረገበት ሁኔታ ነው ያለ።
በዞኑ የችግኞች የጽድቀት መጠንም እየተሻሻለ መምጣቱን ተናግረዋል።
ባለፈ ዓመት ከሰራነው አኳያ ወደ 77.7% የሚሆነው የመጽደቅ መመዘኛ ሰርተንለት አሁን ላይ ሆነን ሰርተን ያገኘነው 77.7%ቱ የጸደቀ ችግኝ አለ ማለት ነው። ይህንን የመንከባከብ ዘላቂ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። የበለጠ ወደ ውጤት ለመቀየር በየዓመቱ ትርጉም ባለው መንገድ የምንፈጽመው ይሆናል የሚል።
በአረንጓዴ አሻራ መርሃ ግብሩ የሚከናወነው የችግኝ ተከላ የዞኑን የደን ሽፋን ለማሻሻል የጎላ ሚና እየተጫወተ መሆኑም ተገልጿል።